Welcome everyone። ዛሬ ይዤላችሁ የመጣሁት ለጀማሪዎች የሚሆንና ለእንግሊዝኛ በጣም ወሳኝ የሆነ part ነው። እሱም verb to be የሚባሉት verb to be የምንላቸው ነው ይዤላችሁ የመጣሁት። Alright, verb to be። Verb to be ማለት ባጭሩ የመሆን ግስ ማለት ነው። የመሆን ግስ ማለት ነው። ምን verb to be ከዛም በላይ ይሆናል፣ ግን ዋናው የመሆን ግስ የምንለውን ያዙት። Verb to be ዎችን ዛሬ በሁለት ከፋፍለን ነው የምንመለከተው። በ present ጊዜ የምንጠቀምበትና በ past። Present ማለት አሁን ላይ እንዳለን የምንጠቀምበት ነው። Past ደግሞ ስላለፈው ስናወራ እንዴት እንጠቀመዋለን የሚለውን የምናይ ነው። Present ላይ ስንመለከታቸው ሶስት አሉን። Am፣ is እና are የምንላቸው አሉ። Past ላይ ደግሞ ስንመለከታቸው እነማን አሉ? Was and were ብለን የምንገልጻቸው አሉን ማለት ነው። Good, so present ላይ ያሉትን እንመልከታውን። Present verb to be ያሉትን ማለት ነው። So እነማን ናቸው አለን? Am፣ is and are ብለን አየን። So እነዚህ ከማን ጋር ነው የሚሄዱት የሚለውን ነገር ስንመለከት I ካልን I am እንላለን። I am። እሺ፣ ግን we ካልን፣ you and they ካልን እነዚህ ሶስቱ ከሆኑ ማንን ይወስዳሉ? Are የሚለውን ይወስዱልናል። And የቀሩን ደግሞ እነማን ናቸው? She፣ he እና it በሚሆኑበት ጊዜ እነዚህ ሶስቱ ምንን ይወስዱልናል? Is የሚለውን ይወስዱልናል ማለት ነው። Okay፣ ይሄ ግልጽ ከሆነ ወደሚቀጥለው እንመልከት። So ትርጉማቸውን ቅድም የመሆን ግስ እንዳልን እናውቃለን አይደለ? እስኪ example ኦችን እየሰራን እንሂድ። ለምሳሌ እኔ ስለ ራሴ መግለጽ ብፈልግ፣ ራሳችሁን ማስተዋወቅ ብትፈልጉ በቀላሉ ቢከብዳችሁ ምን ማለት ትችላላችሁ? I am ትላላችሁ። I am ከዛን ስማችሁን I am ሄኖክ፣ እኔ ሄኖክ ነኝ። እሺ፣ ከዛም በኋላ ስንት ዓመቴ ነው? I am 26 years old. Alright። እሺ፣ ስራዬ ምንድን ነው? I am a teacher. I am a teacher. You got it? እሺ፣ የት ነው የምኖረው? I am in Ethiopia. You got it? ስለዚህ verb to be ን ብቻ ተገልጻችሁ ስለ ራሳችሁ የተወሰነ ነገር መግለጽ ትችላላችሁ ማለት ነው። I am, I am, I am እያላችሁ። Good። እዚች ጋር am የምትለውን ረሳት። Good። ግን always ስሜታችሁን ብቻ ማለት የሆናችሁትን ወይ ደግሞ ራሳችሁን ለማስተዋወቅ ብቻ አይደለም የምትገልጹት። ለምሳሌ ስለ ስሜታችሁ ማውራት፣ ምን አይነት ስሜት ነው እየተሰማችሁ ያሉት? ደስ ብሏችኋል፣ ከፍቷችኋል፣ ተናዳችኋል የሚለውን መግለጽ ብትፈልጉ you can use this። ምን ማለት ትችላላችሁ? ለምሳሌ I am happy. I am what? Happy። ምን እያላችሁ ነው? እኔ ደስተኛ ነኝ እያላችሁ ነው ማለት ነው። ስለ ጽሁፌ እንግዲህ ይቅርታ። I am happy፣ እኔ ደስተኛ ነኝ እያላችሁ ነው ማለት ነው። ከደከማችሁስ ደክሞኛል በሉኝ እስኪ፣ ደክሞኛል በሉኝ። I am tired። ምን ደክሞኛል እያላችሁ ነው ማለት ነው። ደክሞኛል፣ ደክሞኛል እያላችሁ ነው ማለት ነው። ከራባችሁስ እስኪ እርቦኛል በሉኝ። Good. I am hungry. I am what? Hungry. እርቦኛል እያላችሁ ነው ማለት ነው። ስለዚህ የተሰማችሁንም ስሜት መግለጽ ትችላላችሁ ማለት ነው። ግን አሁን ሁሌም I am, I am ብቻ አይደለም። ለምሳሌ ስለ እሷ ማውራት ብፈልግ፣ እሷ እያልኩ ማውራት ብፈልግ ምን እላለሁ? እሷ ደስተኛ ናት ለማለት ብፈልግ ምን እላለሁ ማለት ነው? ምን እላለሁ? She is what? Happy. She is happy. እሷ ደስተኛ ናት። He is tired. እሱ ምን ብሎታል? ደክሞታል። አያችሁ፣ ስለ ሶስተኛ ወገን እያወራው ነው ማለት ነው። ብዙ ሆኖ ደግሞ እነሱ እርቧቸዋል ለማለት ብትፈልጉ ምን ትሉኛላችሁ? They are hungry. They are hungry. እነሱ ምን እርቧቸዋል እያላችሁ ነው ማለት ነው። ስለዚህ በዚህ መሰረት የተለያዩ ነገሮችን መግለጽ ትችላላችሁ።
Good. አሁን የገለጻችሁልኝ ምንድን ነው? ስሜታችሁን ነው እየገለጻችሁልኝ ያላችሁ። የት ናችሁ ስትባሉ የት እንደሆናችሁ መገኛችሁን ለመግለጽ ስትፈልጉ የምትጠቀሙት ምንድን ነው? Verb to be ነው፣ ሌላ አይደለም። ለምሳሌ "Where are you" ብትሉኝ እኔ ምን ልላችሁ እችላለሁ? I am ወይ ደግሞ ጥያቄውን ልጻፍላችሁ። የሆነ ሰው ምን ቢላችሁ፣ የሆነ ሰው "Where are you" ብሎ ቢጠይቃችሁ ምን ልትሉ ትችላላችሁ? ምን አላችሁ? I am home፣ እኔ እቤት ነኝ እያላችሁት ነው ማለት ነው። I am home፣ እኔ እቤት ነኝ እያላችሁት ነው ማለት ነው። ስራ ቦታስ ብትሆኑ ወይ ደግሞ ትምህርት ቤት ብትሆኑስ I am ትሉና at what? School። I am at school፣ እኔ ስራ ቦታ ነኝ እያላችሁ ነው ማለት ነው። እሺ፣ እንደዚህ ልትጠየቁ ደግሞ ትችላላችሁ አይደለም? ለምሳሌ "Where is ሄኖክ" ብትባሉ፣ "Where is ሄኖክ" ብትባሉ፣ ሄኖክ የት ነው ብላችሁ ብትጠይቁ ምን ትላላችሁ? He is ብላችሁ ነው የምትመልሱት። He is at work፣ ስራ ሂደዋል ለማለት ወይ ደግሞ ስራ ቦታ ነው ለማለት ስትፈልጉ he is at work እያላችሁ ሰውየውም ያለበትንም ቦታ መግለጽ ትችላላችሁ ማለት ነው። Understand? ግልጽ ነው። እሺ፣ ወደሚቀጥለው እንመልከት። አሁን negative እና ያየነው አይደለ? እስካሁን ያየነው ምን ነው? በ positive ነው ያየነው። አሁን ደግሞ በ negative ለማድረግ ብትፈልጉ ምንድነው የምታደርጉት? It's very simple ነው። Subject አለን አይደለ? Subject plus እናደርግና am ወይም is ወይም are እናደርግና plus not። በቃ እንደዚህ ነው ፎርሙላችን። ለምሳሌ ቅድም ምን አልኩኝ? እኔ ደስተኛ ነኝ ስል I am happy አልኩኝ አይደለ? I am happy፣ እኔ ደስተኛ ነኝ ነው። እኔ ደስተኛ አይደለሁም ለማለት ብፈልግ ምን እላለሁ ማለት ነው? እዚች ጋር not ን ብቻ መጨመር ነው ማለት ነው። I am not happy፣ እኔ ደስተኛ አይደለሁም እያልኩኝ ነው ማለት ነው። እኔ ደስተኛ አይደለሁም እያልኳችሁ ነው ማለት ነው። እሺ፣ ቅድም ምን አልኩኝ? እሱ ትምህርት ቤት ነው ያለው ብዬ ነበር አይደለ? He is at school፣ እሱ ትምህርት ቤት ነው። እሱ ትምህርት ቤት አይደለም ያለው ለማለት ብትፈልጉ ምን ትሉኛላችሁ? He is not at school. He's not at school። እሱ ትምህርት ቤት አይደለም ያለው እያላችሁኝ ነው ማለት ነው። Is that clear? ግልጽ ነው። እሺ፣ አንድ የመጨረሻ፣ እነሱ እርቧቸዋል አልን አይደለ? ቅድም they are hungry ቅድምም ብለናል። They are ምን? Hungry፣ እርቧቸዋል ብለን ገለጽን። እነሱ አልራባቸውም ለማለት ስንፈልግ ምን እንላለን? They are not hungry. They are not what? Hungry። እነሱ ምን አልራባቸውም እያለን ነው ማለት ነው። ስለዚህ negative ለማድረግ ምንድን ነው የምናደርገው ማለት ነው? Not ን ብቻ መጨመር ነው ማለት ነው። It's very very simple። በጣም ምንድን ነው? ቀላል ነው ማለት ነው። Good. Negative ካደረግን በኋላ ደግሞ ጥያቄስ እንዴት ነው የምንጠይቀው? እሺ፣ ለምሳሌ እነዚህ ጋር they are hungry አልን አይደል? እነሱ እርቧቸዋል እንዴ ብለን መጠየቅ ብንፈልግ እንዴት እንጠይቃለን? እንየው። Alright, question ለማድረግ ስንፈልግ የምናደርገው ምንድን ነው ማለት ነው? መጀመሪያ ላይ verb to be ይኖረናል። Verb to be አለን። Verb to be ማለት ያው ያየናቸው am፣ is እና are ማለት ናቸው። And then plus እንላለን። Plus subject plus subject and plus object እንላለን ማለት ነው። Good. So በቀላል it's very simple ናቸው። በጣም ቀላል ናቸው። እዚህ ጋር ለምሳሌ ምን እያለን ነበረ ቅድም? She is happy፣ እሷ ደስተኛ ነች አይደለ? እሷ ደስተኛ ነች። So ይህንን ወደ ጥያቄ ለመቀየር ብንፈልግ ምንድነው የምናደርገው ማለት ነው? ሁለቱን ቦታ ማቀየር ነው የሚሆነው ማለት ነው። እሺ፣ እንዴት ይሆናል ማለት ነው? Is she happy? Is she happy? እሷ ደስተኛ ናት?
You see, በጣም ቀላል ነው ማለት ነው አይደለ? በጣም በቀላሉ እንደዚህ እያደረጋችሁ ጥያቄዎችን መመስረት ትችላላችሁ ማለት ነው። ጥያቄዎችን ምን ማለት ትችላላችሁ? መመስረት ትችላላችሁ ማለት ነው። ለምሳሌ ሌላ ምን እያልን ነበረ? You are a teacher፣ አንተ ምንድን ነህ? አስተማሪ ነህ እያለን ነው። አንተ አስተማሪ ነህ እንዴ ለማለት ከፈለኩኝ ምን እላለሁ? Are you a teacher? Are you a teacher? Question mark, question mark. That's good። ሌላስ? ለምሳሌ ቅድም እነሱ እርቧቸዋል እያልን ነበር አደለ? They are hungry. They are hungry. እነሱ እርቧቸዋል። እነሱ እርቧቸዋል እንዴ ብለን ጥያቄ መጠየቅ ስንፈልግ ምን እንላለን? Are they hungry? Are they hungry? እነሱ እርቧቸዋል እንዴ? እሺ፣ ስለዚህ ጥያቄ ለማድረግ ስንፈልግ verb to be ውን ከፊት ብቻ በማምጣት ጥያቄ ማድረግ እንችላለን ማለት ነው። እሺ፣ one more፣ መጨረሻ ግልጽ እንዲሆንላችሁ በደንብ፣ ለምሳሌ እሷ እህትህ ናት እንዴ ለማለት ከፈለኩኝ ምን እላለሁ? እሷ እህትህ ናት እንዴ ለማለት እስኪ comment section ላይ ጻፉልኝ። እሷ እህትህ ናት እንዴ? እየጠበቅኳችሁ ነው። እህ እህ alright። ስለዚህ አሁን እሷ እህትህ ናት ለማለት ከሆነ she is your sister, she is your sister አይደለ? ግን ይህንን ጥያቄ ማድረግ ከፈለኩኝ ምንድነው የማደርገው ማለት ነው? የሁለቱም ቦታ ቀይርና is she your sister? Is she your sister? Question mark። እሷ እህትህ ናት እንዴ እያልኩ እየተናገርኩ ነው ማለት ነው። በዚህ መሰረት ጥያቄ መጠየቅ እንችላለን ማለት ነው። ስለዚህ አሁን ጥያቄ ስንጠየቅ ግን እንዴት ነው የምንመልሰው ማለት ነው? ለምሳሌ አሁን የተጠየቅነውን ጥያቄ፣ አንደኛ ጥያቄ is she your sister? Is she your sister ስንባል ሁለት መልስ ሊኖረን ይችላል። አዎ ወይም አይ አይደለ? አዎ ስንል ምን እንላለን? Yes, she is ወይም no, she is not ማለት እንችላለን ማለት ነው። አንድ ሁለተኛው ለምሳሌ are you happy? ደስተኛ ነህ ስንባል ብዙ ጊዜ ያው ሀበሻ ማለት shame ይዘናል መሰለኝ፣ ደስተኛ ብለን ደስተኛ ነን ብለን ነው የምንሄደው አይደለም። ግን ምን እንላለን ማለት ነው? ደስተኛ ከሆንን yes, I am፣ ደስተኛ ካልሆንን ደግሞ no, I am not, I'm not happy። Happy መጨመር ትችላላችሁ፣ እንዳናረዝመው እናሳጥረው በማለት ነው እንጂ እዚህ ጋርም ከላይ የሚያየነው ጋር yes, she is my sister, no, she is not my sister እያልን ማርዘም እንችላለን። ግን that's not necessary፣ አስፈላጊ አይደለም። Yes, I am happy, yes, I am not happy ማለት ይችላል። ግን stress ለመስጠት ከፈለግን ምን ማለት እንችላለን ማለት ነው? No, I'm not happy, I'm not happy። የሆነ ትኩረት ይሰጠው ብለን ካሰብን ይችን መጨመር እንችላለን ማለት ነው። Get it? እሺ፣ one more time። እሺ፣ እነሱ እርቧቸዋል እንዴ ለማለት ከፈለግን ምንድን ነው የምንለው? ወይ ደግሞ እሺ እሷ እርቧታል እንዴ ለማለት እንፈልግ፣ ቀለል እስካሁን ያልተጠቀምነው አይደለ? እሺ፣ ወይ ደግሞ እነሱ፣ I think it's much better በ she ስለሰራን እዚህ ጋር። እሺ፣ are they hungry? Are they hungry? መልሳችን ምን ይሆናል? Yes, they are ወይም no, they are not። እንደዚህ እያደረግን መመለስ እንችላለን ማለት ነው። This is how you ask a question using ምን? Verb to be። Verb to be ዎችን ተጠቅማችሁ ጥያቄ መጠየቅ የምትችሉባቸው መንገዶች ይህንን ይመስላሉ ማለት ነው። ግልጽ ነው? Okay, let's go to the next one። አሁን ደግሞ present continuous ላይ እንዴት እንጠቀማቸዋለን የሚለውን እናያለን። So verb to be ዎች የቀላል የዋዛ አይደሉም ስንል እንደዚህ ነው። ሁሉም ላይ ይገባሉ። በጣም ብዙ ቦታ ላይ ነው የሚገቡት። አንደኛው ከሚገቡበት ቦታ ላይ ምንድነው? Present continuous tense ላይ ነው። Present continuous ላይ በጣም የሚገቡበት አንደኛው ነው። ካልነሱ በቃ tense ኡ tense አይሆንም እንደሚባለው አይነት auxiliary verb ሆኖ ነው actually የሚገቡት። ፎርሙላችን ምን ይመስላችኋል? Subject አለን plus verb to be, verb to be, verb to be plus verb ing ሆኖ ይገባሉ። ይሄን የሚገልጸን መቼ ምንድን ነው? አሁን ላይ እየተደረገ ያሉ ነገሮችን ለመግለጽ ስንፈልግ የምንጠቀመው የ tense አይነት ነው። ስለ present continuous በደንብ የተብራራ ቪዲዮ እዚህ ጋር ታገኛላችሁ፣ እሱ ማየት ትችላላችሁ። ግን verb to be ነክተን ይህን ሳናይ አንወጣም በማለት ነው። ለምሳሌ ምሳሌዎችን እስኪ እንውሰድ። I am eating ምን እያልኩ ነው? እኔ እየበላሁ ነው። I am coming ምን እየመጣሁ ነው። እኔ እየመጣሁ ነው። እሺ ለምሳሌ እኔ አሁን ምን እያደረኩ ነው? እኔ ምን እያደረኩ ነው? እያስተማርኩ ነው አይደለ? I am teaching። እናንተስ ምን እያደረጋችሁ ነው? እየተማራችሁ ነው አይደለ? እስኪ እየተማርን ነው በሉኝ። እኛ እየተማርን ነው በሉኝ እስኪ። እሺ so እኛ እየተማርን ነው ለማለት ስትፈልጉ ምን ትላላችሁ? We are learning. We are learning። እኛ እየተማርን ነው እያላችሁ ነው ማለት ነው። ለምሳሌ እሺ እሷ እየመጣች ነው በሉኝ እስኪ። እሷ እየመጣች ነው። She is what? Coming. She is what? Coming። እሷ እየመጣች ነው። ስለዚህ በ present continuous ን በመጠቀም የሆነ ነገር ምን አሁን ላይ አሁን እየተደረገ ያለውን ነገር መግለጽ ትችላላችሁ። ለዚህም ከሚጠቅሙት የ verb አይነቶች አንደኛውና ዋነኛው verb to be ዎች ናቸው ማለት ነው። እንደ auxiliary verb፣ እንደ አጋዥ verb ሆነው የሚያገለግሉን verb to be ዎች ናቸው የሚለውን ነገር ላሳያችሁ ነው የመጣሁት። ግን ስለ present continuous በደንብ የተብራራ ቪዲዮ ስላለላችሁ እሱን check ማድረግ ትችላላችሁ፣ search ማድረግ ትችላላችሁ ማለት ነው። እሺ ሌላኛው ደግሞ verb to be ዎች በጣም ጥቅም አላቸው ከሚባልበት አንደኛው be about to የሚባል ነገር አለ። የሆነ ነገር ልታደርጉት እንደሆነ መናገር ስትፈልጉ፣ near future አሁን ልታደርጉት እንደሆነ ለመናገር ስትፈልጉ፣ አሁን ይሄ ውሃ አለው አይደል? ልጠጣ ነው። I am about to drink እላለሁ። I am about to drink እላለሁ። እሺ ፎርሙላው ምን ይመስላል የሚለው እንመልከት። ፎርሙላው subject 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 plus be about to plus V1። Be ያው be ማለት እንዳትሳሳቱ am፣ is እና are ናቸው። ሌላ ነገር አይደለም። ሁለቱ we're talking about the present ነው። አሁንም present ላይ ነው እያወራን ያለ ነው፣ ወይም ደግሞ አሁን ላይ እያወራን ስለሆነ። ስለዚህ ለምሳሌ I am about to go ካልኩኝ ምን እያልኩኝ ነው? ልሄድ ነው እያልኩ ነው። ምን ላደርግ ነው? ልሄድ ነው እያልኩ ነው ማለት ነው። እሺ ልበላ ነው ለማለት ብፈልግ I am about to eat፣ ልበላ ነው እያልኩ ነው ማለት ነው። እሺ ስልክ ልደውል ነው ብልስ፣ ልደውል ነው ማለት ብፈልግ I am about to call, I'm about to call፣ ልደውል ነው እያልኩ፣ I'm about to call police ካልኩኝ በቃ ፖሊስ ልደውል ነው፣ ፖሊስ ጋር ልደውል ነው እያልኩ ነው። ስለዚህ I'm about to ስትሉ የሆነ ነገር ልታደርጉ እንደሆነ እየተናገራችሁ ነው ማለት ነው። ልታደርጉ እንደሆነ እየተናገራችሁ ነው ማለት። I am ብቻ ግን አይደለም፣ ይሄን እንዳትረሱት። I am ብቻ አይደለም። ለምሳሌ she is about to come ካልኩኝ ምን እያልኩ ነው? ልትመጣ ነው እሷ እያልኩ ነው። እሷ ምን ልትመጣ ነው። They ካልኩሽ they are about to come ካልኩኝ ምን እያልኩ ነው? እነሱ ሊመጡ ነው እያልኩ እየተናገርኩ ነው ማለት ነው። ስለዚህ be about to ወይ ደግሞ ይችን ፎርሙላ የምንጠቀማት I'm about to፣ she's about to፣ they are about to እያልን የምንገልጸው የሆነ ነገር ሊሆን እንደሆነ፣ በቃ near future ሊሆን እንደሆነ ለመናገር ስትፈልጉ you can use this formula ማለት ነው። ይህንን ፎርሙላ መጠቀም ትችላላችሁ ማለት ነው። Is that clear? ግልጽ ነው። Alright፣ ወደሚቀጥለው እንሂድ። አሁን ደግሞ ወደ past ላይ እንመልከት እስኪ። Past ላይ እንዴት ነው የሚያገለግሉን? Past ላይ እንዴት ያገለግሉናል የሚለው እንመልከት። Past ላይ ቅድም እንዳወራነው ሁለት ናቸው አይደለ? Was እና were፣ was እና were ናቸው። So ለምሳሌ I ከሆነ፣ she ከሆነ፣ he ከሆነ፣ it ከሆነ subject ኣችን ምን እንጠቀማለን? Was የሚለውን እንጠቀማለን። ነገር ግን you ከሆነ፣ we እና they ካልን ምንድነው የምንጠቀመው? Were የሚለውን እንጠቀማለን። Understand?
Alright, let's give a example. ሁለቱን እንድታወዳድሩልኝ ነው የምፈልገው። I am a teacher, I am a teacher እና I am a teacher እና I was a teacher ልዩነታቸው ምን ይመስላችኋል? እስኪ አሁን ከእናንተ ነው የምፈልገው። ልዩነታቸው ምን ይመስላችኋል? I am a teacher and I was a teacher. So I am a teacher ስትባል ምን እያላችሁ ነው? አስተማሪ ነኝ እያላችሁ ነው ማለት ነው። I am a teacher አስተማሪ ነኝ ነው። ግን I was a teacher ሲሆን ደግሞ ምን ይሆናል? I was a teacher ሲሆን አስተማሪ ነበርኩ ነው። አሁን ግን አይደለሁም እያላችሁኝ ነው። ልዩነቱ ምንድን ነው? ይሄኛው ነኝ ነው፣ ይሄኛው ነበርኩ ነው። ስለዚህ past ወይ ደግሞ was ን ስንጠቀም ምን እያልን ነው? በፊት የሆናቸውን ነገሮች ነው እየገለጽን ያለ ነው ማለት ነው። በቀላሉ ለምሳሌ እያነጻጸርን እንያቸው በደንብ። I am sorry, I am happy፣ እኔ ደስተኛ ነኝ ነው። I was happy፣ እኔ ደስተኛ ነበርኩ እያልኩ ነው። እኔ ደስተኛ ነበርኩ። ስለዚህ አሁን ግን ደስተኛ አይደለሁም እያላችሁ ነው በውስጠ ታዋቂነት። እሺ ሌላስ? ለምሳሌ ቅድም እነሱ ራባቸው እያልን ነበር አይደለ? They are hungry፣ እርቧቸዋል እያልን ነው። ተርበዋል እያልን ነው አይደለ? እርቧቸው ነበረ ለማለት ስንፈልግ ምን እንላለን? They was እንዳትሉኝ፣ አሁን was እንዳትሉኝ። They were hungry, they were hungry እንላለን ማለት ነው። Get it? Alright, that's great። ስለዚህ past tense ን በዚህ መንገድ መጠቀም እንችላለን ማለት ነው። ለምሳሌ you are my teacher, you are my teacher አልን አይደለ? ከዛም በኋላ አንተ አስተማሪ ነህ ነው አይደለ? አስተማሪ ነበርክ ለማለት ከፈለኩ ደግሞ ምን እላለሁ? You were my teacher, you were my teacher፣ አንተ አስተማሪ ነበርክ እያልኩ ነው ማለት ነው። አንተ ምን ነበርክ? አስተማሪ ነበርክ ብዬ እየገለጽኩ ነው ያለሁት ማለት ነው። That's good. Another one, another one. She is my friend. She is my friend. እሷ ጓደኛዬ ናት እያልኩ ነው። እሷ ጓደኛዬ ነበረች ለማለት ከፈለኩኝ ምን እላለሁ? She was my friend። በዚህ መንገድ ምን እናደርጋለን? Past መመስረት እንችላለን። ይሄኛው is ሲሆን ጓደኛዬ ናት አሁንም ነው። Was ሲሆን ደግሞ ነበረች አሁን ግን አይደለችም እያላችሁ እየገለጻችሁ ነው ማለት ነው። ስለዚህ በዚህ መሰረት በ past ወይም ደግሞ ስላለፉ ነገሮች ማውራት ትችላላችሁ ማለት ነው። ይሄ negative ስ ብናደርገው፣ negative እናድርገው፣ እስኪ negative እናድርገው። Negative ስናደርገው ለምሳሌ ምን ምን አለን አሁን? They were ምን hungry፣ እርቧቸው ነበር እያለ ነው አይደለ? ይሄን negative ለማድረግ ስንፈልግ ምንድነው የምናደርገው ማለት ነው? Were ትለዋ ላይ not ን ብቻ መጨመር ነው። ምን ይሆናል? They were not hungry፣ አልራባቸውም ነበረ እያለን ነው ማለት ነው። እሺ፣ you were my teacher፣ አንተ አስተማሪ ነበርክ ነው አይደለ? አንተ አስተማሪ አልነበርክም ለማለት ስንፈልግ ምንድነው የምናደርገው? You were not my teacher፣ አንተ አስተማሪ አልነበርክም እያልኩ ነው ማለት ነው። እሺ፣ she was my friend፣ ጓደኛዬ ነበረች አልኩ አይደለ? ጓደኛዬ አልነበረችም ለማለት ከፈለኩ ደግሞ ምንድነው የማደርገው ማለት ነው? She was not my friend፣ ጓደኛዬ አልነበረችም እያልኩ እየገለጽኩ ነው ማለት ነው። ስለዚህ ጓደኛዬ አልነበረችም፣ አስተማሪ አልነበረም፣ አልራባቸውም፣ ደስተኛ አልነበርኩም ለማለት ስንፈልግ ምን እንላለን ማለት ነው? ለምሳሌ ደስተኛ አልነበርኩም ለማለት ከፈለኩ I was not happy. I was not happy፣ ደስተኛ አልነበርኩም እያላችሁ መግለጽ ትችላላችሁ ማለት ነው። በ past tense ላይ እነዚህን በመጠቀም ምን ማድረግ ትችላላችሁ? Negative መጠቀም ትችላላችሁ ማለት ነው። አሁን ደግሞ ማሳያችሁ ጥያቄስ ማድረግ ብትፈልጉ የቱን ለምሳሌ በጣም ያው አንድ አይነት ምሳሌ የምጠቀመው ግልጽ እንዲሆንላችሁ ነው። Right፣ ለምሳሌ ምን አልን አሁን? They were hungry. They were ምን hungry አልን አደለ? እርቧቸው ነበር እያልን ነው። እርቧቸው ነበር እንዴ ብላችሁ መጠየቅ ብትፈልጉ ምን ትሉኛላችሁ? በቀላሉ ይችን ቦታ ማቀየር። እሺ፣ እንዴት ማለት ነው? Were they hungry? ከዛን question mark ማድረግ። እሺ፣ አንድ ምሳሌ እንድገም። You were my teacher. You were my teacher አልን አደለ? አንተ አስተማሪ ነበርክ። Sorry, question mark የለውም። አንተ አስተማሪ ነበርክ አልኩ አደለ? አንተ አስተማሪ ነበርክ እንዴ ብለን ጥያቄ ማድረግ ከፈለግን ምን እናደርገዋለን? የሁለቱ ቦታ እናቀያይራቸዋለን። ምን እንላለን? Were you my teacher? Were you my teacher? አስተማሪ ነበርክ እያልኩ እየጠየቅኩ ነው ማለት ነው። Question mark እናደርጋለን ከዛ። እሺ፣ ለምሳሌ she was happy፣ ደስተኛ ነበረች እያልኩ ነው። እሷ ደስተኛ ነበረች እንዴ ብለን ጥያቄ ደግሞ ማድረግ ስንፈልግ አሁንም እንደተለመደው ምን እንላለን? Was she happy? Was she happy እያልን መጠየቅ እንችላለን። Question mark እናደርጋለን ማለት ነው። Understand? It's very simple። በደንብ ደጋግማችሁ እዩት። በጣም ወሳኝ ነው የሚባለውበት ምክንያት ይሄ ነው። ግን ለምሳሌ አመላለሳችሁን ያው ታውቁታላችሁ፣ ግን ልንገራችሁ። ለምሳሌ እንደዚህ ብላችሁ ብትጠየቁ አሁን ያየነውን ጥያቄ was she happy ብሎ የሆነ ሰው ቢጠይቃችሁ፣ was she happy ብሎ ቢጠይቃችሁ ምነው የምትመልሱለት? ምነው የምትመልሱለት? ሁለት አይነት መልስ ይኖረናል አይደለ? አንደኛው yes, she was ወይም no, she was not ብላችሁ መመለስ ትችላላችሁ ማለት ነው። That's clear። ለምሳሌ አንድ ላይ የመጨረሻ were you happy፣ ደስተኛ ነበርክ ስትባሉ ምን ትላላችሁ? ደስተኛ ከሆናችሁ yes, I was፣ ደስተኛ ካልሆናችሁ ደግሞ no, I was not ብላችሁ መመለስ ትችላላችሁ ማለት ነው። Understand? ግልጽ ነው። እሺ፣ አንድ የመጨረሻ ነገር ላሳያችሁ በ tense ላይ። ቅድም ምን አይተን ነበረ? Be about to የሚል አይተን ነበር አይደለ? በ be ቦታ ቅድም present ላይ ነበር ያየነው። ለምሳሌ I am about to go ካልኩኝ ምን እያልኩ ነው? ልሄድ ነው እያልኩ ነው አይደለ? በአማርኛ ልሄድ ነው ነው። ግን አሁን past ላይ ሲሆን I was about to go ስል ምን እያልኩ መሰላችሁ? ልሄድ ነበረ ነው። አልሄድኩም፣ ቀረው። ልሄድ ነበረ እያልኩ ነው ማለት ነው። ለምሳሌ ስልካችሁን አውጣችሁ ልደውሉልኝ የነካካችሁ ከቻልኩ እኔ አዎ ልደውልልህ ነበረ ምን ትሉኛላችሁ ማለት ነው? I was about to call you፣ ልደውልልህ ነበር እያላችሁኝ መግለጽ ትችላላችሁ ማለት ነው። ልበላ ነበረ ለማለት ብትፈልጉ ወይ ደግሞ እሷ ብለን እንየው አይደለ? አሁን በ she እንያዘው። She was about to eat፣ ልትበላ ነበረ እያልኩ እየገለጽኩ ነው። ስለዚህ verb to be ዎች ለዚህ ነው በጣም ወሳኝ ነው የሚባሉት። ብዙ ቦታ ላይ ይገባሉ፣ ብዙ ጥቅሞች አሏቸው። እናንተም በደንብ ደጋግማችሁ ይህንን ቪዲዮ እንድታዩ እፈልጋለሁ። ምክንያቱም ወሳኝ ስለሆነ እኔ ማስታወሻ እየጻፍኩ ነው ያስረዳኋችሁ። እናንተም ማስታወሻ እየያዛችሁ እንድታጠኑት እፈልጋለሁ። And thank you። ማንኛውም አይነት ጥያቄ ካላችሁ comment section ላይ ጻፉልኝ፣ እመልስላችኋለሁ። እኔን ለማበረታታት ከፈለጋችሁ subscribe፣ share እና comment, comment, comment አድርጉልኝ። Thank you very much. I'll see you all. Before that ግን ከመሄዳችን በፊት መጽሐፋችን መግዛት እንዳትረሱ። Description ላይ ታገኙታላችሁ፣ ወይም ደግሞ በ0972 1594 55 ላይ በቴሌግራም ወይም በዋትሳፕ ብትጽፉልኝ መጽሐፉን ማግኘት ትችላላችሁ ማለት ነው። እንደነዚህ አይነት ቪዲዮዎች እንደዚህ እየጻፍኩ እንዳስተምራችሁ ከፈለጋችሁ let me know, please, in the comment section. I'll see you all. Bye bye.